አርሰናሎች በኤዜ ዝውውር አንዳንድ እንቅስቃሴዎችን መጀመራቸው እየተዘገበ ይገኛል። አርሰናሎች ሌሎች ተጫዋቾችን መመልከት ጀምሯል። ከኤዜ ውጭ ያሉ ተጫዋቾችን እየተመለከቱ ይገኛሉ። ሰላም አድማጮቻችን፣ እንደምን ቆያችሁ? እነሆ ፕሮግራማችን ጀምሯል። በዛሬ ፕሮግራማችን ከአርሰናል ጋር በተያያዘ መረጃዎችን እናነሳለን። መድፈኞቹ አሁንም ከዝውውር ገበያው አልወጡም። አንዳንድ ተጫዋቾችን ለማስፈረም እየሰሩ እንደሆነ መረጃዎች ይጠቁማሉ። እንግዲህ ኤቤሬቺ ኤዜ ወደ አርሰናል የሚመጣበት እድል እንዳለ አሁንም መረጃዎች እየጠቆሙ ይገኛሉ። በቅርብ ሰዓታት ሲወጡ የነበሩ መረጃዎች እንደሚጠቁሙ ከሆነ ደግሞ አርሰናል ከክሪስታል ፓላስ ጋር የመጀመሪያ agreement ከስምምነት ላይ ደርሷል። የመጀመሪያ የክፍያ ሁኔታ ላይ ተደራድረው ከስምምነት ደርሷል። ፕሪሚየር ሊጉ ከመከፈቱ አስቀድሞ መድፈኞቹ ኤቤሬቺ ኤዜን የግላቸው ማድረግ ይፈልጋሉ። አንዳንድ ዘገባዎች እንደሚያመላክቱት ከሆነ ደግሞ ኤዜ ከአርሰናል ጋር በግል ጥቅማ ጥቅም ከስምምነት መድረሱ ተገልጿል። እንደሚታወቀው ተጫዋቹ ለአርሰናል interest አለው። አርሰናል መቀላቀል ይፈልጋል። ይህ ደግሞ የዝውውር ሁኔታው እንዲቀል አድርጎታል። አርሰናል በዝውውር መስኮቱ እስካሁን ወደ ስድስት የሚጠጉ ተጫዋቾችን አስፈርሟል። ሁለቱ ቋሚ ተሰላፊ ናቸው፣ አራቱ ደግሞ ለ squad rotation የሚሆኑ ናቸው። ነገር ግን አሁንም ከዚህ በላይ ሊያጠናክሯቸው የሚገቡ ቦታዎች አሉ። ታዲያ እነዚያ ቦታ ላይ የሚሆኑ ሁለት ተጫዋቾች ማስፈረም ቡድኑ ወደ ተሻለ ፍጹምነት የሚያስጠጋ ቢሆንም ቡድኑ ካለው ደካማ የተጫዋቾች አሻሻጭ ስትራቴጂ አንጻር የሚሆን አይመስልም። ለዚህም ይመስላል በተደጋጋሚ የአርሰናል ስም ግራ ክንፍና አጥቂ አማካይ ላይ ከሚጫወቱ ኤዜና ሲመንስ ጋር ሲያያዝ የነበረው። ከዚህ በፊት ታማኙ ዴቪድ ኦርንስታይን እንደዘገበው አርሰናል ከዚህ በኋላ ተጫዋቾች ለማስፈረም መጀመሪያ ላይ የሚለቁ ተጫዋቾች መሸኘት እና የደሞዝ ጣሪያው አስተካክሎ ከ Financial Fair Play ቅጣት ስጋቶች መውጣት ይኖርበታል የሚል ሀሳብ ሰጥቶ እንደነበር አይዘነጋም። ሰሞኑን እየተመለከትናቸው ካሉ መረጃዎች ተነስተን ቬራና ኔልሰን ከክለቡ የመውጣታቸው ነገር እየተቃረበ እንደሆነ የሚያሳዩ ሲሆን ከነሱ በተጨማሪ ሎካንጋ ዚኒ ምናልባትም ጥሩ ገንዘብ ከቀረበላቸው ጃኮብ ኪቪዮር የመሸጥ እድል አላቸው። እነዚህ ዝውውሮች አርሰናል ኤቤሬቺ ኤዜን እንዲያስፈርም የሚረዱት ሲሆን ከዛ በተጨማሪ ትሮሳርድ የሚለቅ ከሆነ የግራ ክንፍ አጥቂም በተጨማሪ ሰዓታት የማስፈረም እድል አላቸው። እንግዲህ መድፈኞቹ አሁን ላይ ኤቤሬቺ ኤዜን የግላቸው ለማድረግ እንግዲህ ቆርጠው ተነስተዋል። በርካታ ድርድሮችን እያደረጉ ነው የሚገኘው ተጫዋቹን ወደ ቡድን ስብስባቸው ለመቀላቀል ማለት ነው። እንግዲህ በሚቀጥሉት ቀናት የዚህ ተጫዋች መዳረሻ የት ይሆናል የሚሉትን ነገሮች እየተከታተለን የምናደርሳችሁ ይሆናል። አድማጮቻችን፣ ቻናላችንን subscribe፣ like እንዲሁም share እያደረጋችሁ ተደራሽነታችንን እንድታሰፉልን በአክብሮት እንጠይቃለን።